አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩሱፍ ቲዩብ ተከታታዮች እንደምናችሁ፣ ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልን። እኛ ሰላም ነን አልሐምዱሊላህ። ዛሬ ይዤላችሁ የሚቀርበው ቪዲዮ 100 ካሬ ሜትር ላይ የተሰራ ብሎኬት ቤት ጅብሰም ኮርኒስ እና ግድግዳ ቻክ ማብሪያት ገመድ ዝርጋታ እስከ ቀለም ምን ያክል ብር ይጨርሳል ያላችሁ የዚህን ሂሳብ ነው ይዤላችሁ የሚቀርበው ማለት ነው። እንግዲህ እዚህ ጋር 100 ካሬ ሜትር ላይ ያረፈ ብሎኬት ቤት እንዳያሰራሩና እንደ ዲዛይኑ ሊለያይ ይችላል፣ እንደምትሰሩት አጠቃቀም ማለት ነው። እንግዲህ L shape ም ከሆነ ክብም ከሆነ እንደ ቤቱ ሁኔታ ይወስናል ማለት ነው። ምንድነው የቤት ሁኔታ ማለት? እንደ class ኡ ጥበትና እንደ class ኡ ስፋት እንዲሁም ደግሞ እንደምንጠቀማቸው የቤቶች ዲዛይን፣ ውስጥ ለውስጥ ላይ የምንጠቀመው በር፣ እንደገናም ጅብሰም ኮርኒስ ስንሰራ የምንጠቀማቸው ዲዛይኖች ይወስናሉ ማለት ነው። በዛ አይነት እንግዲህ የቤታችሁ አሰራር ሁኔታ ያው እንግዲህ 100 ካሬ ላይ ያረፈ ቤት አምስት class ከአራት class ሻወር ሽንት ቤት ጋር ሆኖ እንደዛ ይሆናል። በዛ አይነት መልኩ ይዤላችሁ ቀርቤያለሁ ማለት ነው። ኮሪደር ምንም ሊኖረው ይችላል እንደ ቤታችሁ ሁኔታ ያው እናንተ ታውቃላችሁ ማለት ነው። እንግዲህ ይሄንን 100 ካሬ ላይ ያረፈ ቤት ጅብሰም ኮርኒስ እና ግድግዳ ቻክ፣ ማብሪያ ገመድ ዝርጋታ፣ ቀለም የውስጡን የውጭ ኳርቲዝ ምናምን አይጨምርም። ዋጋ እና የጀሶ ብዛት እንዲሁም የእቃዎቹን ብዛት እየያዛችሁ በምትገዙት የእቃዎች የጀሶዎችም ሆነ የቃጫ እንዲሁም ደግሞ ገመድ በምገዙት መጠን ልክ ማባዛት ትችላላችሁ። እናንተ በየአካባቢያችሁ አንዳንድ አካባቢ ላይ ቦታ ዋጋ የመቀነስና የመጨመር እንትን ስላለው እንዲሁም ደግሞ የጀሶ ደረጃ ደረጃ አለው፣ የሚቀንስም የሚጨምርም ስላለ በዛ አይነት መንገድ መስራት ስለምትችሉ በእናንተ በምትገዙት መጠን መስራት ትችላላችሁ ማለት ነው። ይሄን ያልኳችሁ ምንድን ነው እንግዲህ ጀሶ ከአሁን በፊትም ብዙ ጊዜ እነግራችኋለሁ የጀሶ ደረጃዎች ስላሉ እናንተ የምትገዙት ጀሶ በዛ አሁን የምነግራችሁን የጀሶ ብዛት ከያዛችሁ በምነግራችሁ ልክ መግዛት ስለምትችሉ ማለት ነው። እንግዲህ አሁን ወደ ራይት በሚባለው ጀሶ ነው የምሰራላችሁ። ራይት ይባላል። በራይት ጀሶ ነው የምሰራላችሁ። እንግዲህ WGN ምናምን አሉ ሌሎች 340 ብር ምናምን የሆነው አሁን በዚህ ነው የምሰራላችሁ። እናንተ በአካባቢያችሁ ላይ ደሴም ሆነ የትኛውም አካባቢ ላይ ቤታችሁን በምሰሩበት አካባቢ ደውላችሁ ጀሶ ጠይቃችሁ የምነግራችሁን የጀሶ ብዛት ከያዛችሁ በዚሁ ማወቅ ትችላላችሁ ማለት ነው። ምናልባት ጀሶ የሚጨምር ከተጠቀማችሁ ጨመረብን እንዳትሉ፣ የሚቀንስም ከተጠቀማችሁ ይቀንሳል ብላችሁ እንዳትሉ ለእናንተ ይረዳችኋል ብዬ ይህንን የማስረዳችሁ ማለት ነው። እንግዲህ አሁን እዚህ ጋር መጀመሪያ ጅብሰም ኮርኒስ ስናደርግ የሚያስፈልገን ጀሶና ቃጫ፣ ሽቦ፣ ማብሪያ ገመዶች ናቸው። የእነሱን በብዛት ልክ የምነግራችሁ ይሆናል። የግድግዳ ጀሶ ግድግዳውን ቻክ ለማድረግ 70 ኪስ ጀሶ ያስፈልገናል። 70 ሲባዛ በ321 ሺህ ብር ይሆናል ማለት ነው። የቅርጻ ቅርጽ ደግሞ ለጅብሰም ለኮርኒሱ ተመርቶ ለሚሰራበት የቅርጻ ቅርጽ ይባላል። 90 ያስፈልጋል። እሱም በ300 ነው። 27 ሺህ አካባቢ ይመጣል ማለት ነው። በአጠቃላይ 160 ኪስ ያስፈልገናል ማለት ነው። 100 ካሬ ላይ ያረፈ ብሎኬት ቤት 160 ኪስ ጀሶ ያስፈልገናል ማለት ነው። ሌላ የሚያስፈልገው ቃጫ 70 ኪሎ ያስፈልገናል። ቃጫ ኪሎ 200 ብር ነው። 70 ሲባዛ በ214 ሺህ ብር ያስፈልጋል። ቀጠል የሚያስፈልገን ማብሪያ ገመድ ነው። ማብሪያ ገመድ ውስጥ ለውስጥ የሚዘረጋ 1.5 ሶስት ጥቅል ያስፈልገናል። 1.5 1600 ብር ነው። 3 ሲባዛ በ600 4800 ብር ያስፈልገናል ማለት ነው። 2.5 ሶስት ጥቅል ያስፈልገናል። እንደዚሁ እንግዲህ 2.5 በአብዛኛው ሶኬት ነው የምንጠቀመው። እንደምንጠቀመው ሶኬት ምናልባት ሊቀንስ ይችላል። እኛ ብዙ ጊዜ ስራችን ስንሰራ ሶኬት ማብዛት ስለሚመቸኝ ገመድ አበዛለሁ ማለት ነው። ሶኬት ማለት በየማንኛውም ቦታ ላይ የሚደረጉ ሶኬቶች ስለሆኑ ሳሎንም ላይ እንደዚህ በርከት ያሉ ሶኬቶች እንጠቀማለን። መኝታ ቤትም ላይ እንደዚህ በሁለቱም በአልጋ በኩል በሁለቱም size ምናምን ስለምንጠቀም ለዛ እንጠቀማለን። እንደዚሁም ደግሞ የሚቀንስም ሶኬት የማያበዛ አለ። ሁለትም ጥቅል ሊፈጅ ይችላል። እሱ እንደ አሰራራችሁ ይወሰናል ማለት ነው። ሶስት ጥቅል ሲባዛ በ2700፣ አንድ ጥቅል 2700 ብር ነው። 8100 ብር ያስፈልገናል ማለት ነው። ሌላ ቀለም ነው የሚያስፈልገው። ቀለም ማለት እንግዲህ ውስጡን የምንቀባው ቀለም ሊለያይ ይችላል ማለት ነው። ምንድነው የሚለያየው? የፕላስቲክ ወይም የውሃ ቀለም የሚታጠበው ወይም ካልሆነ ደግሞ ውሃ ቀለም ልንጠቀም እንችላለን። ፕላስቲክ ሙሉ ለሙሉ የምንጠቀም ከሆነ፣ ፕላስቲክ ቀለም የሚታጠበውን ቀለም የምንጠቀም ከሆነ መጠቀም ስላለብን የውሃ ቀለም ቀብተን ነው ፕላስቲኩን የምንቀባውና ከዛ እሱን መጠቀም ስላለብን የውሃ ቀለም ስላለ በአጠቃላይ እስከ የፕላስቲክ ቀለም የሚታጠበውን የምንጠቀም ከሆነ የውሃ ቀለሙ የፕላስቲክም ሆኖ 35 ሺህ ብር ያስፈልገናል ማለት ነው። ፕላስቲኩን ቀለም የማንጠቀም ከሆነ፣ በጋዝ የሚበጠበጠውን የማንጠቀም ከሆነ፣ እሱ የውሃ ቀለም ብቻ ከሆነ የምንጠቀመው 25 ሺህ ብር ይበቃናል ማለት ነው ለቀለም። ሌላ ምን ያስፈልጋል? በዚህ ውስጥ conduit ኦች አሉ። Conduit ማለት ማብሪያ ገመድ ሲደረግ የሚደረግበት ነው። እሱ 40 ፍሬ ያስፈልጋል። 40 ሲባዛ በ25፣ አንዷ በ25 ብር ናት። 1000 ብር ያስፈልገናል ማለት ነው። እስካቶላ አለ። ሌላ እስካቶላ ማለት እነዚህ አራት ማዕዘን የሚቀበሩት ናቸው። ሶኬት እና ማብሪያ ማጥፊያ የሚገጠምባቸው ልክ የምታዩት ይችን አይነት በእንደዚህ አይነት መልኩ 35 ያስፈልገናል። 35 ሲባዛ በ20 700 ብር ነው። ሌላ ሽቦ አለ። ሽቦ ማለት ጅብሰሙ ላይ የምንጠቀማቸው ሽቦ አለ፣ ሪጋ ምናምን ማሰሪያዎች፣ እነሱ 5 ኪሎ ያስፈልገናል። 5 ሲባዛ በ200 1000 ብር ማለት ነው። ሌላ እንጨት ነው የሚያስፈልገን። እንጨት ማለት መቆሚያና ከላይ ከኮርኒሱ ጋር የሚረበረብ እንጨት ያስፈልገናል። እሱ 40 ፍሬ ያስፈልጋል። አንዱ 150 ብር ነው። 40 ሲባዛ 150 6000 ብር ያስፈልገናል ማለት ነው። እንግዲህ በአጠቃላይ የነዚህን ሙሉ ለሙሉ የእቃ ወጪዎች እነሱ ነገርኳቸው የእቃ ዝርዝር ሙሉ ለሙሉ ድምራቸው 118,600 ብር ያስፈልገናል ማለት ነው። እቃ ለመግዛት እንግዲህ 100 ካሬ ላይ ያረፈ ቤትን ጅብሰም፣ ኮርኒስ፣ ግድግዳ ቻክ እንዲሁም ቀለም፣ ማብሪያ ገመድ ለመዘርጋት እቃ ለመግዛት 118,600 ብር ያስፈልገናል ማለት ነው። እዚህ ጋር እንግዲህ የማይታጠበውን ቀለም ካደረግን ከዚህ ላይ 10 ሺህ ብር ልዩነት አለው። 10 ሺህ ብር ማንሳት ነው። 10 ሺህ ሰሩት ዲዛይን ይወስናል። እንደምንሰራው ዲዛይን እንዲሁም ደግሞ እንደምንጠቀማቸው ዲዛይኖች ሊወስን ይችላል ማለት ነው። የሙያተኛ በጣም ጥሩ ነገር የምንጠቀም ከሆነ የሙያተኛ እየጨመረ ይሄዳል። እንዲሁም ደግሞ ቀለል ያሉ ዲዛይኖች የምንጠቀም ከሆነ እየቀነሰ ይሄዳል ማለት ነው። እና እንግዲህ አሁን ብሎኬት ቤት ላይ በጣም ብዙ አይነት ዲዛይኖች ይሰራሉ። እንኳን ለጭቃ ቤትም በጣም እየተሰራ ነው። ከብሎኬት ቤት እንግዲህ በጣም ለስራም የሚመች፣ ጅብሰም ለማድረግ ለስራም የሚመች ስራ ስለሆነ በስነ ስርዓት የሚሰራ ብዙ አይነት ዲዛይኖች ስላሉ በምጠቀሙ ዲዛይን ስለሚወስን እሱን በምነግራችሁ ሂሳብ ብቻ ሊተመን አይችልም። ምናልባት ሌላ ሰው ቢሰራ እንኳን በሌላውም አይነት ሂሳብ እሱን ማጣራት ትችላላችሁ። Maximum ያን ያክል ልዩነት አይኖረውም። ከምነግራችሁም የተወሰነ ቢጨምር ወይም ቢቀንስ ነው። ነገር ግን እንዲገባችሁ ያክል ነው ይሄን የምነግራችሁ ማለት ነው። እንግዲህ አሁን እኛ ይህንን ቤት እዚሁ ብንሰራው ብለን የእኛ ስራ የእጅ ብለን ያወጣነው 90,000 ብር ነው ማለት ነው። እንግዲህ በአጠቃላይ የሙያተኛ ይሄንን እንደዚህ ማብሪያ ገመድ ዘርግተን፣ ጅብሰም ኮርኒስ አድርገን፣ ግድግዳ ቻክ እንዲሁም ደግሞ ቀለም ቀብተን 90,000 ብር ነው ማለት ነው። 90 ሺህ እና 118,600 ብር ሲደመር 208,600 ብር ያስፈልገናል ማለት ነው። እንግዲህ እዚህ ጋር የዛኛውን ቀለም ካነሳን ያኛውን ቀለም የማይታጠበውን ካደረጋችሁ፣ ካልተጠቀማችሁ 198,600 ብር ይመጣል። ከተጠቀማችሁ 208,600 ብር ያስፈልገናል ማለት ነው finishing ለመስራት። ይሄን እንግዲህ ከዚህ ውጭ ያለብን የ finishing ስራ ይሄንን ቤት ይሄንን ብር አውጥተን finishing የሚኖርብን ጅብሰም ይሄ የውጩ ኳርቲዝ ወይም ደግሞ granite stone ምናምን የምንጠቀመው እሱ ብቻ ነው የሚኖርብን ማለት ነው። በ208,600 ብር ቤታችንን ፏ ብትን ማድረግ እንችላለን ማለት ነው። ውድና የተከበራችሁ ይህንን ቪዲዮ የምትመለከቱ ሁሉም እዚህ ጋር ያልጨመርኩበት የትራንስፖርት ዋጋ ነው። ትራንስፖርት ማለት ከህንፃ መሳሪያ ገዝተን ቤታችን የምናደርስበት የትራንስፖርት የወዛደርና የመኪና ምናምን ያልጨመርኩበት እሱን እንግዲህ እሱም ከ10 ሺህ ብር ምናምን በላይ ስለማይሆን በጣም በዛ ብሎ ራሱ ቢሆን 10 ሺህ ብር ነው የሚሆነው። እሱን ስትጨምሩ 218,600 ብር ነው የሚያስፈልጋችሁ ማለት ነው። ይህንን ብር ከያዛችሁ ቤታችን ፏ ብትን አድርጋችሁ መስራት ትችላላችሁ ማለት ነው። በመቀጠል እንግዲህ ይህንን ቪዲዮ እስካሁን እስከምትመለከቱ ድረስ like ወይም subscribe አላደረጋችሁ ይሆናል። Like እና subscribe ማድረጋችሁን አትርሱ። Like like አድርጉልን። والسلام عليكم ورحمة الله وبركاته።